ኢትዮጵያ ኢኮኖሚዋንም ሆነ የምግብ ፍጆታዋን በግብርናው ላይ ነው የመሰረተችው። ለዘንድሮ የመኸር ወቅትም የእርሻ ቅድመ ዝግጅቱ እየተደረገ ያለ ሲሆን፣ በኦሮሚያ ክልል ፊንፊኔ ዙሪያ ልዩ ዞን ያሉ አርሶ አደሮች ማሳቸውን በማለስለስ ከፍተኛ ዝግጅት እያደረጉ ነው።
የማሳ ዝግጅታችን ያው እንግዲህ እያረስን ነው ያለ ነው። አሁን ደግሞ ያው እንግዲህ ያው እርሻውን ተመልሰን መልሰን መልሰን አርሰን ያው እንግዲህ ወደፊት ዘር ስለሆነ በማዳበሪያውንም አዘጋጅተን ያው እንግዲህ ለመዝራት ዝግጁ ሆነናል ማለት ነው።
እኛ እንግዲህ ትንሽ ምንድነው የአየር ጉዳይ ዘንድሮ ትንሽ በጋው አጠቅቶናል። ለእርሻም አመቺ አልነበረም ከዚህ በፊት። አሁን ግን እየተዘጋጀንበት ነው። ይበልጡንም ደግሞ ትራክተር መጥቶ ዛሬ እኛን በማገዙ አብረን ስለምናካሄደው ከዚህ በፊት የቀረብንን የእርሻ መጓተት ከትራክተሩ ጋር አገባደን ምርቱን ለማሳደግ ዝግጁ ነን።
በ4 ሄክታር ጤፍ ዘራለሁ ብዬ ነው ያሰብኩት። ያው እንግዲህ ሽምብራም ደግሞ 1 ሄክታር ለመዝራት ዝግጁ ሆኛለሁ ማለት ነው። 50 ኩንታል እንደዚህ ሰበስባለሁ ብዬ ነው ማስበው ማለት ነው።
ያለኝ አንድ 3 ሄክታር ነው። ከዚህ በፊት ጤፍ፣ ሽንቡራ፣ ጓያ ምናምን ነው የምዘራው። ለዘንድሮ ለጤፍም ያዘጋጀው አለ፣ ለሽንብራም ያዘጋጀ ነው አለ። የአየሩ ሁኔታ ሊዛባ ይችላል። እኔ አሁን ግፋ ብል አንድ 20 ኩንታል 15 ኩንታል አገባለሁ ብዬ ነው እኔ ካለኝ ሄክታር ማለት ነው።
ምርትና ምርታማነትን ለማሳደግ ጊዜውን የጠበቀ የማሳ ዝግጅት ትልቁን ቦታ ይወስዳል። በዚህ ውስጥ ዘመናዊ መንገድ መጠቀም ደግሞ ለምርታማነቱ ከፍተኛ ድርሻ አለው። በዚህ መሰረት በኦሮሚያ ክልል በፊንፊኔ ዙሪያ የኦሮሚያ ልዩ ዞን 150 ሺህ ሄክታር መሬት በመኸር ወቅት ለመሸፈን የታቀደ ሲሆን፣ የእርሻ ስራው በቴክኖሎጂ የታገዘ እንዲሆንም የተለያዩ እንቅስቃሴዎች ተደርገዋል።
በ2000 አርሶ አደር ነው በዚህ ላይ የሚሳተፈው። ቢያንስ ከ3 እስከ 4 ሚሊዮን ኩንታል እናመጣለን እናገኛለን ብለን አቅደን በሰፊው ነው እየተንቀሳቀስን ያለ ነው። ግብርናችን በበሬ አርሰን ብቻ የትም አንደርስ። አንደኛ mechanized መደረግ አለበት፣ ትራክተሮች መኖር አለባቸው፣ በጊዜ አርሶ አደሩ ማረስ አለበት፣ ግብአቶች በሰፊው መቅረብ አለባቸው። ስለዚህ ግብርና ምርት መጨመር የሚችለው በቴክኖሎጂ ሲደገፍ ብቻ ስለሆነ ትራክተሮች በተቻለ መጠን ወጣቶችን በማደራጀት፣ ሞዴል አርሶ አደሮች እንዲገዙ በማድረግ ከበሬ ይልቅ በትራክተር ጊዜያቸውንም ስለሚቆጥብ ምርትም ስለሚጨምር እንዲቀርብላቸው እየተደረገ ነው።
በያዝነው የመኸር ወቅት እንደ ኦሮሚያ ክልል 6.3 ሚሊዮን ሄክታር መሬት፣ ከዚህ ውስጥ ወደ 4.6 ሚሊዮን ሄክታር መሬት ለመኸር እርሻ የተዘጋጀ ሲሆን፣ ቀድሞ መዘራት ያለባቸው የሰብል አይነቶችም መዘራታቸው ተገልጿል።
1.37 ሚሊዮን ሄክታር ተዘርቷል ማለት ነው። ምክንያቱም በተለይ ይሄ የአገዳ እህል የሚያመርቱት አካባቢዎች ወደ ምዕራብ በስፋት የአገዳ እህል ነው የሚመረተው። ስለዚህ በዚህን ጊዜ አሁን የምጠቅሰው ወደ 1.37 ሚሊዮን ሄክታር የምለው እዛ አካባቢ share ያለው ነው ማለት ነው። ስለዚህ ከ6.3 ሚሊዮን እቅዳችን ወደ 4.6 ሚሊዮኑ ተዘጋጅቷል። አብዛኛው እዚህ መሀል አካባቢ central ኦሮሚያ፣ እዚህ central ሸዋ አካባቢ አብዛኛው የሚመረተው ጤፍ ስለሆነ ጊዜውም ትንሽ ገና ስለሆነ ለሱ አሁን ዝናብ ዘንቧል። Already ዝግጅቱ እየጀመረ ነው። በአጠቃላይ የማሳ ዝግጅቱ በጥሩ ሁኔታ ነው እየሄደ ያለው ማለት ነው።
ምርትና ምርታማነቱን ለማሳደግ ትልቅ ድርሻ ያለው የኩታ ገጠም አስተራረስ በክልሉ አርሶ አደሩ አንድ ላይ ተቀናጅቶ በተመሳሳይ ወቅት ተመሳሳይ የግብርና ግብዓትን በመጠቀም ላይ ይገኛል። በዘንድሮ ዓመትም 75% በኩታ ገጠም ለመሸፈንም ታቅዷል።
6.3 ሚሊዮን ሄክታር ወደ 75 ፐርሰንቱ ኩታ ገጠም እርሻ እናደርጋለን ብለን ያቀድነው። ይሄ ማለት ነው ወደ 4.7 ሄክታር መሬት ኩታ ገጠም እርሻ ለማድረግ ነው። ምክንያቱም ይሄ የኩታ ገጠም እርሻ ጠቀሜታው ሰፊ ስለሆነ ማለት ነው። አምና በዚህን ጊዜ ከታረሱት መሬት ወደ 50 ፐርሰንቱ ነበረ ኩታ ገጠም እርሻ ያከናወንነው። ዘንድሮ ግን ከአጠቃላይ እቅዱ 75% ኩታ ገጠም እርሻ እናከናውናለን ብለን ያቀድነው።
ለግብርና ስራው በዚህ መልኩ የተሰጠው ትኩረት ፈተና የሆነውን የኑሮ ውድነት በግብርናው ዘርፍ የሚገኘውን ምርት በማሳደግ ገበያውን ለማረጋጋት እንዲያስችል ያለመም ነው። አሁን ያለውን የዝናብ ሁኔታ በመጠቀምም የታቀደውን ለማሳካት ጥረት ማድረግ እንደሚገባም ተነስቷል።
መኸር አሁን የተሻለ የዝናብ ይዘት ነው ያለው። እሱም በደንብ መጠቀም፣ በአግባቡ ተግባራዊ ማድረግ፣ ምናልባት የዝናብ እጥረቱ የሚገጥሙ ቦታ ላይ ደግሞ ሌሎች ውሃ የ supplementary irrigation ን በመጠቀም በተለይ ቆላማ አካባቢ ሰው የታሰበውን ምርትና ምርታማነትን ለማስገኘትና ተግባራዊ ለማድረግ መረባረብ እንዳለብን ነው እንግዲህ የሚገባን ማለት ነው።